ሰላም ለእናንተ ይሁን። ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም በሀገራችን ውስጥም ሆነ ከሀገራችን ውጪ እየተወሩ ስላሉ ከባድና አስደንጋጭ መረጃዎች የምናይ ይሆናል። ከነዚህም መካከል ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭትን ለማቆም እንደሚስማማም ገልጿል። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭትን ለማቆም ስለመወሰኑም ስለወጣው መግለጫም የምናይ ይሆናል። በሌላ በኩል በኢትዮጵያና ሱዳን ድንበር ስለተቀሰቀሰው ጦርነትም እናያለን። ወደ ውጭ ስንሄድ አሜሪካን ኢራን ላይ የጣለችውን ማዕቀቦች እንድታነሳ ቻይና መጠየቋን፣ ዶላር የሚታመን መገበያያ እንዳልሆነ የገለጹት ቭላዲሚር ፑቲን ጋዝ በሀገራቸው የመገበያያ ገንዘብ ሩብል እንዲሸጥ መወሰናቸውንም አብረን የምናየው ይሆናል። ከእርሶ የሚጠበቀው አብሮነታችሁ ከኛ ጋር እንዲሆንና ይህን ቻናል subscribe በማድረግና የቻናሉ ቤተሰብ የሆናችሁ like ና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁኝ ቆዩ። ዛሬ በደረሰን መረጃ መሰረት ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭትን ለማቆም እንደሚስማማ ገልጿል። ህወሓት ይህን ያለው የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭትን ለማቆም መወሰኑን ካስታወቀ በኋላ ነው። ህወሓት ባወጣው መግለጫ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበል ገልጿል። ዛሬ በደረሰን መረጃ መሰረት ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭትን ለማቆም እንደሚስማማ ገልጿል። ህወሓት ይህን ያለው የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታን በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭትን ለማቆም መወሰኑን ካስታወቀ በኋላ ነው። ህወሓት ባወጣው መግለጫ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን እንደሚቀበል ገልጿል። በቀጣይ የምናየው ባልታሰበበት ሁኔታ በኢትዮጵያና ሱዳን ድንበር ላይ ስለተፈጠረው ጦርነት ነው። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማና አካባቢዋ በመንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢዋ ነዋሪዎች ተናገሩ። ነዋሪዎቹ ለአል ዐይን አማርኛ እንደገለጹት በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውም ተናግረዋል። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙ የሃይምዳይት እና የሉግዲ አካባቢዎች እንደሆነም የአካባቢው ነዋሪዎች ተናግረዋል። ጦርነቱን ማን እንደጀመረው የጠየቅናቸው ነዋሪዎቹ ጦርነቱ የተጀመረው ሱዳን በሚገኙ ኢትዮጵያውያን ነው ብለዋል። ነዋሪዎቹ እንደሚሉት ከዚህ በፊት የፌዴራል መንግስት የህግ ማስከበር ዘመቻ ሲያውጅ ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን ለአል ዐይን አማርኛ አስታውቋል። ከበረከት በተጨማሪ በሁመራ ከተማ በሚገኘው ዲማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ነዋሪዎቹ ገልጸዋል። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክለኛ እንዳልሆነ ነዋሪዎቹ ተናግረዋል። በመሆኑም አሁን ላይ ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኙ የህወሓት ታጣቂዎች መካከል መሆኑን ነዋሪዎቹ ይናገራሉ። የኢትዮጵያ መንግስት በዚህም ጉዳይ ላይ እስካሁን ያለው ነገር ሆነ ያወጣው መግለጫ የለም። በቀጣይም የምናየው ቭላዲሚር ፑቲን ስለተናገሩት ከባድ ነገር ነው። ዶላር የሚታመን መገበያያ እንዳልሆነ የገለጹት ቭላዲሚር ፑቲን ጋዝ በሀገራቸው የመገበያያ ገንዘብ ወይም ሩብል እንዲሸጥ ወሰኑ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሀገራቸው ከዚህ በኋላ ጋዝ የምትሸጠው በራሷ የመገበያያ ገንዘብ ወይም ሩብል እንዲሆን መወሰናቸውን አስታውቀዋል። ፕሬዝዳንቱ ወደ አውሮፓ የሚደረገውን የጋዝ ሽያጭ በሩሲያ ገንዘብ እንዲሆን ውሳኔ አስተላልፏል ነው የተባለው። የዚህ ውሳኔ ተግባራዊነትን በፍጥነት እንደሚከናወን ሞስኮ አስታውቃለች። ሩሲያ ወይም ቱዴይ አርቲ የተባለ መገናኛ ብዙሃን እንደዘገበው ሞስኮ ከዚህ በኋላ ከአሜሪካና ከአውሮፓ ጋር በዩሮም ሆነ በዶላር የመገበያየት ስሜት የላትም ብለዋል። ቭላዲሚር ፑቲን ዶላር የሚታመን የመገበያያ ገንዘብ እንዳልሆነ መናገራቸው ሩሲያ ወይም ቱዴይ አርቲ ዘግቧል። የአገሪቱ ማዕከላዊ ባንክና የካቢኔ አባላት ከአውሮፓ ጋር በሩብል የሚካሄደውን ግብይት በተመለከተ በአንድ ሳምንት ውስጥ ውሳኔ እንዲያስቀምጡ ትዕዛዝ ሰጥቷልም ተብለዋል። በሌላ በኩል ደግሞ የአልሸባብ ታጣቂዎች በሁለት የሶማሌ የጦር ሰፈሮች ላይ በፈጸሙ ጥቃት ጉዳት ደረሰ መባሉን ተሰምቷል። የአልሸባብ ታጣቂዎች ቅዳሜ ዕለት በሁለት የሶማሌ ብሔራዊ ጦር ሰፈሮች ላይ ጥቃት የፈጸሙ ሲሆን ጦር ኃይሉ በሁለቱም ወገኖች ላይ ጉዳት እንደደረሰ ገልጾ አሁን ግን ጣቢያዎቹን እየተቆጣጠረ መሆኑን አስታውቋል። ከዋና ከተማዋ ሞቃዲሾ በስተደቡብ ምዕራብ 100 ኪሎ ሜትር ርቀት ላይ የሚገኘው ካምፖች ሁለት ፍንዳታዎች መከሰታቸውን እማኞች ገልጸዋል። ሶስተኛው ፍንዳታ ከጥቃቱ በኋላ ከዋና ከተማ ወደ ጦር ሰፈሮች የሚሯሯጡ ወታደሮች መኪና ላይ ሳሉ ጥቃት ደርሶባቸዋል። አንድ ወታደራዊ መኮንን ሁሴን ኑር እንዳሉት የሰራዊቱ ቁጥር በትክክል ሳይሰጥ በባሪየር እና በአዋጊዳ ጦር ሰፈር ላይ በደረሰው ጥቃት በርካታ ወታደሮችን አጥተዋል። ሰራዊቱ ከሌሎች ጣቢያዎች የተላኩ ማጠንከሪያዎችን በመላክ የተካሄደው ውጊያ ቁጥራቸው በውል ያልታወቁ አጥቂዎችን የገደሉ መሆኑን ለሮይተርስ ተናግረዋል። ሰራዊቱ አሁን ሁለቱንም ካምፖችና የአካባቢውም ተቆጣጥሮ የነበረ ሲሆን በአካባቢው ጫካ ውስጥ ታጣቂዎችን እያሳደድን ነው ብለዋል። አልሸባብ በቦሪየር ጣቢያ ላይ በተሽከርካሪ ተሸካሚ ራስን የማጥፋት የቦምብ ጥቃት መፈጸሙን በመግለጽ በተመሳሳይ ጊዜ በአቅራቢያው የሚገኘውን አዋጊልዶ ጣቢያ ላይ በመኪና ቦምብና በተዋጊዎች ጥቃት እየሰነዘረ መሆኑን ተናግረዋል። አሜሪካ መንግስት ያሳለፈውን ውሳኔ አደነቀች። አሜሪካ በውጭ ጉዳይ መስሪያ ቤት በኩል ባወጣችው መግለጫ መንግስት በአስቸኳይ ተግባራዊ የሚሆን ግጭት ለማቆምና ያልተገደበ የሰብአዊ እርዳታ ትግራይ እንዲደርስ ለማድረግ ከሰብአዊ ድጋፍ አድራጊ ድርጅቶች ጋር ለመስራት ያሳለፈውን ውሳኔ አድንቃለች። ውሳኔው ድጋፍ ለሚሹ ኢትዮጵያውያን በፍጥነት ለማቅረብ አስፈላጊ እርምጃ መሆኑን የጠቀሰችው አሜሪካ ለሀገሪቱ ደህንነት፣ ብልጽግና ሁሉን አካታች የሆነ ፖለቲካ ሂደት ለማስጀመር መሰረት እንደሚሆንም አሳውቃለች። በሁሉም ወገኖች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች እንዲቆሙና ከዚህ በፊት ለተፈጸሙ በደሎችና ጭፍጨፋዎች ተጠያቂነት እንዲኖርም አሜሪካ ጠይቃለች። ይህንን ግጭት ለማቆም ውሳኔን በመከተልም ተፋላሚ ወገኖች አስፈላጊን የደህንነት ሁኔታዎች ማመቻቸትን ጨምሮ በድርድር ላይ ወደ ተመሰረተ ዘላቂ ተኩስ አቁም እንዲደርሱ መምከሯን ቢቢሲ ዘግቧል። አሜሪካ የሰሜን ኢትዮጵያን ጦርነት በሰላም እንዲፈታና ጦርነቱን ተከትሎ በችግር ላይ ለወደቁ በሚሊዮን የሚቆጠሩ ወገኖች ሰብአዊ እርዳታ ያለ ገደብ እንዲደርስ ጥረት ስታደርግ መቆየቷን በተደጋጋሚ የገለጸች ሲሆን ከቀናት በፊት ከመጋቢት 12 እስከ 13 የአፍሪካ ቀንድ ልዩ መልእክተኛዋን አምባሳደር ዴቪድ ሳተርፊልድን ወደ ኢትዮጵያ በመላክ ከኢትዮጵያ ከኤዩ እና ከዩኤን ባለስልጣናትና ከረድኤት ድርጅት ተወካዮች ጋር እንዲነጋገሩ አድርጋለች። በቀጣይ የምናየው በዲላ ከተማ ድብደባ ስለተፈጸመባቸው እናት ነው። በዲላ ከተማ በፖሊስ የሚፈለግ ልጃቸውን ለመከላከል የሞከሩ እናት ድብደባ ተፈጸመባቸው። በጌዲኦ ዞን ዲላ ከተማ ሃሮ ወላቡ ወረዳ የሚኖሩት ወይዘሮ ቦጋለች ገብረ ኢየሱስ የተባሉ እድሜያቸው ከ60 ዓመት በላይ የሚገመት አዛውንት እናት ላይ በዲላ ከተማ ፖሊስ አባላት ድብደባ እንደተፈጸመባቸው ብስራት ራዲዮ ሰምቷል። እውነቱ የተከሰተው በፖሊስ የሚፈለግ ልጃቸውን ለመከላከል በሞከሩበት ወቅት በከተማዋ አንዳንድ የፖሊስ አባላት ድብደባ እንደተፈጸመባቸው ሰምተናል። በዚህም እግራቸው ላይ ስብራት እንዳጋጠማቸውና የተለያዩ የሰውነት ክፍላቸውን በደረሰባቸው ድብደባ ጉዳት እንደደረሰባቸውም ታውቋል። አሁን ላይ በዲላ አጠቃላይ ሆስፒታል በሕክምና ላይ ይገኛሉ። በዞኑ ባሳለፍነው ሳምንታት አይነ ስውር የሆኑ ነፍሰ ጡር እናት በመጸዳጃ ቤት ውስጥ እንዲገለገሉ መደረጉን ተከትሎ ቁጣን መቀስቀሱ ይታወሳል። በዞኑ የሚገኙ ነዋሪዎችም የድርጊቱ ፈጻሚዎች ከስራ መታገዳቸውን በቂ ያለመሆኑን በመግለጽ በሕግ ሊጠየቁ ይገባልም ብለዋል። ብስራት ራዲዮ የዞኑን የሴቶችና ሕጻናት ጉዳይ መምሪያን እንዲሁም የጌዲኦ ዞን ፖሊስ መምሪያን ለማነጋገርና ምላሽ ለማግኘት ያደረገው ሙከራ ለጊዜው አልተሳካም።
የዛሬው ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁኝ ከልቤ እያመሰገንኩ በድጋሚም subscribe ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። የቻናላችን ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። ሰላም ቆዩልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።